والصلاة والسلام على رسول الله وعلى آله وصحبه ومن والاه، أما بعد، فنواصل درسنا في هذه الرسالة وفي ختامها. መጨረሻ አካባቢ ነው ያለነው። በቀራነው የምንጠቀም አላህ ያድርገን። እያለቀች ነው ኪታቧ። طيب، يذكر شبهة ويرد عليها، عادته كذلك الشيخ المؤلف رحمه الله شبهة ይዘክራሉ፣ ከዛ በኋላ መልሱንም አብረው ይዘክራሉ። العلماء لشدة حرصهم على العلم يشرحون የሸይው የሙአሊፉ የሳሂቡ المتن አባባል መሽሩህ ነው ብለናል። ግልጽ በሆነ አረበኛ ነው የጻፉት፣ የተብራራ ነው። ግን ዑለሞች ያው በኸይር ላይ ከመሰሰታቸውና ለሰዎች ኸይርን ከማሰባቸው የተነሳ ያብራራሉ። ብዙ ዑለሞች ሸርሐዋታል ከሽፉ ሹቡሃትን። እኛ بإذن الله سبحانه وتعالى የሼኽ ሷሊህ አልፈውዛንን ሸርሕ ልንጨርስ አካባቢ ነው ያለነው። ኢብኑ ዑሰይሚንም አላቸው ሸርሕ በዚህ ሪሳላ ላይ። طيب፣ صاحب المتن ምን ይላሉ? ወለሁም ሹብሃቱን ኡኽራ፣ ለሰዎች ለአህሉ الشبهات ሌላ ሹብሃ አለቻቸው ይላሉ። ማስመሰያ የሚያቀርቧት ከአላህ ሌላ ሲያመልኩ ለምን ይህን ታደርጋላችሁ ሲባሉ የሚያቀርቡት ሹብሃ አላቸው አሉ። ወይሄ አኺሩ ሹብሃ في هذا الكتاب የመጨረሻ ሹብሃ ናት። እሷ ላይ መልስ ይጽፉና ኺታም ሌላ መስአላ ያስተምሩንና ኪታባቸውን ይዘጋሉ። ወሂየ እቺ ሹብሃ አሉ ቅሰቱ ኢብራሂም ዓለይሂ ሰላም የኢብራሂም ታሪክ ነው አሉ። የኢብራሂምን ቂሷ ሹብሃ አድርገው ያመጣሉ። ለማ ኡልቂየ ፊ ናሪ ኢብራሂም ዓለይሂ ሰላም እሳት የተጣሉ ጊዜ اعترض له جبريل في الهواء፣ ጅብሪል ዓለይሂ ሰላም በህዋው ላይ አየር ላይ ግልጽ ሆነላቸውና ለኢብራሂም اعترض ማለት ቀሩበ ወظهረ له ወደ ኢብራሂም በሚታይ ደረጃ ቀረበና ግልጽ ሆኖ ለኢብራሂም እንዲህ አላቸው። አለከ ሐጃ አላቸው። ሐጃ ከኔ የምትፈልገው አለህ ወይ? ይኸው ሰዓት ሊጥሉህ ነው። የምትፈልገው ነገር ካለ አግዝሃለሁ ሊል ነው ጅብሪል ዓለይሂ ሰላም። ፈቃለ ኢብራሂም ኢብራሂም ዓለይሂ ሰላም ምን አሉ ለጅብሪል? አማ ኢለይከ ፈላ፣ ካንተ የምፈልገው ነገር የለኝም አሉ። ኢብራሂም ለማን? ጅብሪል ኢብራሂም ለጅብሪል ከወደ አንተ የምፈልገው ነገር የለኝም፣ ላ ሐጀተ ሊኢለይክ። ይሄ እንግዲህ ሼክ ረሂመሁላህ አታ ቢሃዚህ ሹብሃ ከይፍየተ ሹብሃቸውን ኢራደ ሹብሃ ሲያመጡ ምን ይላሉ አሉ? ቃሉ ፈለው ካነት الاستغاثة بجبريل شركا። ጅብሪል እንግዲህ የሆነውም ቢሆን ያ ሸባብ መኽሉቅ ነው፣ ፍጡር ነው። አላህ Subhanahu Wa Ta'ala في الحديث الصحيح ረሱሉ عليه الصلاة والسلام እንደሚሉት አደም ካፈር ነው የተፈጠረው፣ መላእክቶች ተኑር፣ الجن من النار። ስለዚህ ጅብሪል ፍጡር ነው፣ መኽሉቅ ነው። ይሄ መኽሉቁ ፍጡሩ ለኢብራሂም ዓለይሂ ሰላም መጥቶ ሐጃ ከኔ የምትፈልገው አለህ ወይ ላግዝህ ወይ ብሎ ኢብራሂምን ስለጠየቀ እስቲጋሳ ቢልመኽሉቅ ሽርክ ቢሆን ኑሮ አሉ فلو كانت الاستغاثة بجبريل شركا لم يعرضها على إبراهيم عليهما الصلاة والسلام። ጅብሪልም ተውሂድ ይዞ ነው የሚመጣው፣ موكل بالوحي ነው። እስቲጋሳ ቢቻል ነው እንጂ ቢልመኽሉቅ የማይቻል ቢሆን ጅብሪል ላግዝህ አይልም ነበረ ኢብራሂምን። ሹብሃው ግልጽ ነው። ያልገባው ሰው አለ? ያው አባባል ግልጽ አባባል ነው። ላግዝህ ብሎ አርድ አድርጓል። ኢብራሂም በአላህ ላይ ያላቸው ተወኩል ሲቃቸው ከባድ ስለሆነ አላህ የፈጠረኝ ጌታ ያግዘኛል ካንተ እግዣኛ አልፈልግም ብለው ትተውት ነው እንጂ ላግዝህ እያለ ነው ጅብሪል። ስለዚህ ማቅረቡ እስቲጋሳ ቢገይሪላህ ሽርክ አለመሆኑን ይመራል ነው የሚሉት አህሉ ሹቡሃት። طيب أولا ይሄ አተር ኢብኑ ጀሪር አጠበሪ رحمه الله في تفسيره 24663 ቁጥር አስይዘው ዘክረውታል ነው የሚባለው في سورة الأنبياء قالوا حرقوه وانصروا آلهتكم إن كنتم فاعلين قلنا يا نار كوني بردا وسلاما على إبراهيم وأرادوا به كيدا فجعلناهم الأخسرين። እኒህን አንቀጾች ሲፈስሩ አሁን ባልነው ቁጥር 24663ኛ አተር ኢብኑ ጀሪር አጠበሪ ዘክረውታል ይባላል። ሐዲሱ አለ ኪታቡ ያለው ካለ ያው ቁጥሩን ዘክረናል፣ ሱራውን ዘክረናል፣ እሱ ላይ ማየት ይቻላል። لكن أئمة كثيرون ضعفوا هذا الأثر للأمانة العلمية አይሰብትም ብለዋል አተሩ أصلا። وسيشير الشارح إلى هذا الشارح الفوزان حفظه الله بصيغة التمريض ያመጡታል ሸርሐቸው ላይ ዩርዋ በማለት ነው የሚያመጡት። ይሄ ዩርዋ የሚባለው በእኛም በአማርኛውን ስንጠቀም እንዲህ ይባላል እንዲህ ይወራል ማለት ምን ማለት ነው? ወሬው ምን አለመሆኑን ነው የሚገልጸው። እርግጠኛ ወሬ አይደለም። ይሄ ዩርዋን በአረበኛ يذكر يروى يقال ከተባለ ይሄ صيغة التمريض ይባላል። እንግዲህ ዒልሙ ያላቸው ሰዎች በዛ አይነት አባባል ሐዲስን ወይ አተርን ከተናገሩ ያ ነገር ችግር አለበት ነው። የማያውቅ ሰው ዒልም የሌለው ሰው ሰሒሁንም بصيغة التمريض ሊያመጣው ይችላል። የሚያውቅ ሰው ያንን ካለ ግን ስለዚህ እንዘክራለን። ኋላ ሸርሑ ላይ ወደ የምናስታውሳቸው ወደ አምስት ዑለሞች እንዘክራለን። ሐዲሱ አይሰብትም፣ አተሩ ሳቢት አይደለም ነው የምንለው። وعلى فرض صحته አተሩ እንኳን ሶሒህ ነው ብለን ብንቀድር መልሱ ምን ይላሉ ሼኽ حفظه رحمه الله سبحانه وتعالى فالجواب አሉ አተሩ على فرض صحته እያልን ነው። አልተበተም ሶሒህ ነው ቢባል እንኳን ይሄ አተር ለዚህ ሹብሃ መልሱ አሉ أن هذا من جنس الشبهة الأولى መጀመሪያ ካሳለፍነው ሹብሃ አይነት ነው፣ ያንኑ ተመሳሳይ ነው ነው የሚሉት። ከዚህ በፊት ያለ ሹብሃ የሚያስታውስ ሰው ካለ ሐዲስ في الصحيحين ያለ ሐዲስ አምጥተው ሹብሃ አምጥተው እሱን መልሰናል። የውም القيامة ሰዎች መሕሸር ላይ ያሉ በጣም ቀውጢ ሲሆን ወደ ነቢያቶች እየመጡ من آدم إلى نبينا محمد عليهم الصلاة والسلام ሸፋዓ እንዲያደርጓቸው ይጠይቃሉ የሚል እሱን ዘክረን መልሱንም እዛው ላይ ዘክረናል። ይሄም ከዛው ነው። ሐይ ከሆኑ ዱዓ ማድረግ ከሚችሉ ሰዎች ነው እዛ ላይ የለመኑት። እዚህ ላይ እኛ ኺላፍ የለንም ይቻላል ነው የምንለው ብለው መልስ ሰጥተዋል። አሁንም የዛ አይነት ሹብሃ የመጀመሪያው አይነት ሹብሃ አይነት ነው፣ ይሄም ራሱ ከዛ ያልተለየ ነው እንላለን አሉ መልሱ ላይ ሲያብራሩት فإن جبريل ፋይቱ እንደ تعليل ያድርገል لأن ጅብሪል عرض عليه ለኢብራሂም አቀረበ أن ينفعه بأمر يقدر عليه። ጅብሪል عليه السلام በችሎታው ያለ ነገር ነው፣ የምችለው ነገር ነው። አላህን አስፈቅጄ አላህ ሊያዘኝ ይችላል። ይህን ነገር ችሎታዬ ውስጥ ስለሆነ በችሎታዬ ላበርክትልህ የምችለውን ብሎ ነው ያቀረበው ለኢብራሂም አሉ። فإنه أي جبريل عليه السلام كما قال الله تعالى فيه علمه شديد القوى ይላል። علمه أي الرسول محمد صلى الله عليه وسلم ቁርአንን እንግዲህ ወህይ ይዞ አምጥቶ ያስተማረው ማን ነው? شديد القوى ይለዋል። قوى ማለት የቁዋ ጀምዕ ነው ሸባብ፣ ኃይሉ የበረታ የሆነ ጅብሪል ነው ብለው ይፈስራሉ ኢብኑ ጀሪር። አሁን ሌላ ቀውል አያመጡም። شديد القوى ን በጅብሪል ብቻ ነው የሚፈስሩት፣ ሪዋያ ሌላ አያመጡም። ስለዚህ አላህ Subhanahu Wa Ta'ala شديد القوى ብሎ ስለወሰፈው ኃይሉ በጣም ብርቱ ነበር። فلو أذن الله له አላህ ቢፈቅድለት አሉ ለጅብሪል أن يأخذ نار إبراهيم وما حولها من الأرض والجبال ለኢብራሂም የተነደደውን እሳትና በሱ አካባቢ ያለውን መሬትና ተራራዎች ጭምር አላህ እንዲይዘው ቢፈቅድለት ለጅብሪል አሉ። እንግዲህ ብዙ ቀን ነው የተነደደ ይባላል። حتى بعض المفسرين ذكروا منهم ابن جرير ሴቶች እንጨት ልቀሙ ተብለው ሲታመሙ ሴት ስትታመም ያሸባ ለአንድ ሰው ዓለም ተሰብስቦ አላህ ካዳነኝ ከመሜ ኢብራሂም የሚቃጠልበት እንጨት እለቅማለሁ ብላ ትነዘር ነበር ይባላል። እመሜን አላህ ካዳነኝ ወይ ከመሜ ከዳንኩ ለኢብራሂም ማቃጠያ እንጨት እለቅማለሁ። የኢብራሂምን ማቃጠል ምን ሆኖ ያሸባ ሙወሂድን መግደል ተቀሩብ ኢለላህ Subhanahu Wa Ta'ala አይተው። ስለዚህ የተነደደውንም እሳት አካባቢው ያለችውንም መሬት በአካባቢ ያሉትንም ተራራዎች አላህ ለጅብሪል ቢፈቅድለት እንዲይዛት ወዩልቂያሃ ፊል መሽሪቂ አው المغرب ለፈዓል ምስራቅ ወስዶ ወይም ምዕራብ ሩቅ ቦታ ወስዶ እንዲጥላት ቢፈቅድለትና ቢያዘው ጅብሪልን ችሎታዋል። ጅብሪል عليه السلام كما ذكر المفسرون يا شباب የቀውሙ ሉጥን መሬት ሲገለብጥ ከ600 ጀናህ 600 ክንፍ አለ። የሐዲስ ንጹህ የሰበተ በአንዱ ክንፍ ጫፍ ነው ያነሳት ይባላል። ሰዱም የሚባል ብዙ ቀሪያዎች ናቸው يا شباب፣ ብዙ ሀገሮች አሁን ሙት ባህር እየተባለ ሰዎች ለጉብኝት ይሄዳሉ ብለናል። አይከድም يا شباب في بلد المعذبين አይገብ ብከድ እንኳን ቶሎ ነው ማለፍ ያለብህ ያንን ቦታ። المهم بطرف الجناح الواحد አላህ Subhanahu Wa Ta'ala ስላዘዘው በአንድ ክንፍ ጫፍ አንስቶ ወደ ላይ አድርሶ حتى سمعت الملائكة صياح ديكهم ونباح كلابهم ሲያነሳው ወደ ላይ ሰማይ የውሻቸው ጩኸትና የአውራ ዶሮቻቸው ጩኸት መላእክቶች እስከሚሰሙት ድረስ አንስቶ فجعل عليها سافلها እንደዚህ ቁዋ ያለው ነው ጅብሪል አላህ ሲያዘው። ስለዚህ የኢብራሂም እሳት ما تساوي شيئا بالنسبة لقوة جبريل የሚችለውን ነገር ነው ላርግ እያለ ያለው ነው የሚሉት ሰውየው መልስ ሲመልሱ። طيب ይሄን ቢፈቅድ ይሄን ማድረግ ይችል ነበር እንላለን አሉ። ሌላ ولو أمره أن يضع إبراهيم في مكان بعيد عنهم لفعل። ሁለተኛ አማራጭ አላህ Subhanahu Wa Ta'ala ጅብሪልን የእሳት ዘነ የተጋጋመው ጅብሪልን እንትናን ኢብራሂምን እሳት ላይ ሲጥሉት አንተ ኢብራሂምን ተቀብለህ ሩቅ ቦታ ከሰዎቹ ሩቅ ቦታ ሰላማዊ ቦታ አስቀምጥ ቢለውም ኢብራሂምን ሆነ እሳት ለለበት ሰላማዊ ቦታ ወስዶ ማስቀመጥም ይችል ነበር አሉ። ወለው አመረሁ አን يرفعه إلى السماء لفعل። ኢብራሂም ኸሊሌን ይዘህልኝና ጥላቶቼ የሱ ጥላቶችና የኔ ጥላቶች ሊያቃጥሉት ነው ይዘውና ብሎ ቢፈቅድለትም ጅብሪል ኢብራሂምን ይዞ መዝለቅ ይችላል። ስለዚህ ባጭሩ ምንድነው መልሳችን? የሚችለውን ነገር ነው ለኢብራሂም ያቀረበው። በሚችለው ነገር ላይ እኛ እስቲጋሳ እስቲዓና አይቻልም አላልንም። هذا على فرض ماذا يا شباب؟ على فرض صحة هذا الأثر። እኛ أصلا አሰሩ አይሰብትም። አሰሩ ካልሰበተ كفينا الشر كفينا التعب። አሰሩ أصلا ካልሰበተ ሁክሙም አይሰብትም፣ ضعيف ነው ከተባለ አበቃ። طيب ስለዚህ ሶስት አማራጭ አመጡ። ሶስቱንም ሁሉ ጅብሪል ማድረግ ይችል ነበር አላህ ቢፈቅድለት አሉ። ሚሳል የበለጠ ለኛ እንድንረዳ ምን ይሉናል? ወሃዛ ከረጁልን ገኒይን አሉ። ልክ እንደ ሀብታም ሰውዬ ነው አሉ። هناك رجل غني አላህ Subhanahu Wa Ta'ala ጸጋ የለገሰው ንብረት የሰጠው ሰውዬ አለ። ለምሳሌ አሉ له مال كثير ብዙ ገንዘቦች አሉት። የራ ረጁለን ሙሕታጀ እዛ የሆነ ከጃይ ሙሕታጅ ከጃይ ድሃ ማለት ነው። ድሃ ሰውዬ ያያል። እንግዲህ ድሃ ያው بشكلهم ሊታወቅ ይችላል። አላ ኩልን ሀብታም ሰውዬ አላህ ብዙ ገንዘብ ሰጥቶታል። ድሃ ሰውዬ በአካባቢው አየ። فيعرض عليه أن يقرضه ለዚህ ለድሃ ሰውዬ ገንዘብ ካስፈለገ እኔ ጋ ገንዘብ አለ እስከምታገኝ ድረስ ከኔ ዘንድ ገንዘብ መውሰድ ትችላለህ። ቀርድ ማለት ብድር ማለት ነው። ሊያበድረው ፈለገ።
أو أن يهبه شيئا ወይ ደግሞ የሆነ ነገር መስጠት ፈለገ። ቅድሙ ቀርድ ማለት ሊመልስ ብድር፣ ይሄኛው ደግሞ ሂባ ዝም ብሎ ስጦታ ሊሰጠው ፈለገ። አትስጠው እንላለን። ሂባ አይሰጠው ይባላል። እስቲጋሳ ነው ወይስ እስቲዓና ቢገይሪላህ ነው ብለን ሽርክ እንለዋለን? ይሄን ስራ የሆነ ሰውዬ አላህ ኸይር እንዲሰራ አረገውና መጥቶ ይሄ መስጊዳችሁ በዛ አይነት መልኩ መሰራት የለበትም ሻል ያለ መስጊድ ልስራ አለ። በምሳሌ እስቲጋሳ ቢገይሪላህ አረግን ብለን እምቢ እንላለን ይባላል? ያሸበብ አይባልም። هذا فيما يقدر عليه ابن آدم የሚችሎታው ውስጥ ያለ ስለሆነ ካሁን በፊት ሹብሃውን በዚህ መልኩ መልሰናል። يقضي به حاجته ያ የሚያበድረው ብር ወይ ደግሞ የሚሰጠው ስጦታ ሐጃውን ጉዳዩን የሚፈጽምበት ብር ልስጥህ እንደማለት ነው አሉ። فيأبى ذلك الرجل المحتاج ያ ከጃዩ ድሃው ሰውዬ ግን እምቢኝ ይላል። أن يأخذ አልፈልግም ይላል። ብድርም አልፈልግ፣ ብታበድረኝ በኋላ ችግርህ ላይ ደርስልሃለሁ ልትለኝ ትችላለህ፣ ትንበጣደቅብኛለህ፣ ብትሰጠኝም የባሰ ነው፣ እኔ ካንተ ብድርም ስጦታም አልፈልግ ብሎም ቢያለ። ويصبر إلى أن يأتيه الله برزق لا منة فيه لأحد አላህ Subhanahu Wa Ta'ala ሪዝቅ እስከሚያመጣለት ያ ሪዝቅ ለማንም ከፍጡር ማንም ላይ ሚና መንበጣደቅ የሌለበት ሪዝቅ እስከሚሰጠው ድረስ እንደሚታገስ ድሃ ነው አሉ። فأين هذا من استغاثة العبادة والشرك لو كانوا يفقهون ሰዎቹ አይረዱም እንጂ የሚረዱ በነበሩ ኖሮ ጅብሪል ለኢብራሂም ይሄን ማለቱ እስቲጋሰተ ሽርክና እስቲጋሰ العبادة ጋር ምን ያገናኘዋል? ችግሩ ቀልቦቻቸው ፊቅህ የላቸውም፣ ለሚያውቅ ሰው ፈርቁ ዋድህ ነው በማለት መልስ ያቀርባሉ። ሸርሑን እንቀራለን፣ ሰዓት ካለ መትን እንጨምራለን ኢንሻአላህ። طيب ሸርሕ የት ነው ያቆምነው? ولهم شبهة أخرى وهو ما ذكره النبي صلى الله عليه وسلم أن الناس يوم القيامة يستغيثون بآدم ثم بنوح ثم بإبراهيم ثم بموسى ثم بعيسى إلى آخره. إن يزهن شرح القرآن ينس شرحه الشارح من إلالو هذه شبهة أخرى من شبههم ከብዙ ማስመሰያዎቻቸው አንዲት ማስመሰያ ናት አሉ። አሁን አለፈው መትን ላይ የተዘከረችው ሹብሃ ወህየ ሹብሃይቱ አሉ አንነሁም አህሉ ሹብህ የቁሉነ ይላሉ አሉ ኢነሁ ሰበተ ፊል ሐዲስ الصحيح ሐዲሱ الشفاعة العظمى ተኽሪጁን እንግዲህ አሳልፈን ሐዲሱ صحيح ነው ብለን الشفاعة العظمى ማለት ከፍ ያለች የላቀች የሆነ ምልጃ አላቸው ለረሱሉ ዓለይሂ ሰላቱ ወሰላም የሚል ሐዲስ እሱን ያመጣሉ አሉ። አነ الناس يوم القيامة አሉ የቂያማ ቀን ሰዎች ኢዛ ጣለ ዐለይሂም الوقوف والقيام ቅያምና ውቁፍ እንግዲህ ተተካኪ ቃላቶች ናቸው። ውቁፍም ማለት መቆም ማለት ነው። ቅያምም ማለት መቆም ማለት ነው። طيب አንዳንዶችም የተለያዩ ሰዎች አሉ። ውቁፍ ማለት እየሄደ መቆም፣ መሄድ ትቶ መቆም፣ መቆም ማለት ደግሞ ከተቀመጠበት ወደ ላይ ተነስቶ መቆም ብለው የሚፈስሩ ሰዎች አሉ። አልሙሂም ተቃሪብ ነው። መቆም ማለት ውቁፍ ቃመ ሚን ጁሉሲሂ ወቀፈ ሚን መሺሂ የሚሉ ሰዎች አሉ። የተፈለገው የውመል ቂያማ ሰዎች መቆማቸውና ቅያማቸው በሚረዝምባቸው ሰዓት ዐላ አቅዳሚሂም በእግሮቻቸው ላይ የቀደም ጀምዕ ነው። 50,000 ሰነቲን የ50,000 ዓመት ያህል 50,000 ሰነ ሱረት አልመዓሪጅ አለ ያሸባ طيب በጣም ከባድ ነው። ወሸምሱ ቀደነት ሚንሁም ፀሐይ እንዳሁኑ በርቀት አይደለም ያለችው፣ በጣም ቀርባለች። ሐዲሱ ሰሂህ ነው ያሸባ አቡ ሁረይራ ረሱሉ ዓለይሂ ሰላቱ ወሰላም የውመል ቂያማ ፀሐይ ቀድረ ሚልን ትቀርባለች ሲሉ ሰምቻለሁ ብለው ሐዲሱን ተናገሩ። ሚል የሚለው አባባል ያሸባ በአረበኛ ቋንቋ የኪሎ ሜትር የዚህ ሜትር እንደዚህ የመሳፋ መገለጫም ይሆናል። ይሄ ሚል የሚባለው ደግሞ እኩል እቃ ውስጥ ገብቶ አይንህን የምትኳልበት ዑድ እሱም ምን ይባላል? ሚል ይባላል። ይሄ መሳፋው ሚል ይባላል። 400 خطوة ነው፣ 4000 خطوة የሚሉ ሰዎች አሉ። እሱ ምን ይባላል? ሚል ይባላል። ስለዚህ እዛ ሐዲስ ላይ ሚል ሲሉ ረሱሉ عليه الصلاة والسلام ያንን መኳያውን ነው የፈለጉት ወይስ ይሄን መሳፋውን ነው አብራሩልን ሲባሉ አቡ ሁረይራ አባ ሚል ሲሉ ነው የሰማሁት፣ ሚል ነው የምለዋል። ግልጽ ነው አሸባ። ስለዚህ ረሱሉ عليه الصلاة والسلام ነضر الله امرأ سمع مني مقالتي فوعاها فأداها كما سمعها፣ እንደሰማህ ነው መናገር ያለብህ። ረሱሉ عليه الصلاة والسلام ፈስረውት ከሆነ ትፈስራለህ፣ አልፈሰሩትም እንዳሉት ለሰዎች ታስረዳለህ። እና እንደዛ የከበደ ነው ያሸባ። ሰዎች ካሁን በፊትም ብለናል፣ አላህ ከዛ ቀውጢ አላህ ይጠብቃል። አሁን ሰዎች ስራ የሰሩ ኸይር ስራ እዛ ቀውጢ ላይ تحت ظل أعمالهم الصالحة ይሆናሉ። በተለይ ሶደቃ የሚያበዛ ሰው ለምስኪን تحت ظل صدقته ይሆናል። ይሄ ألف سنة يا شباب أمور الآخرة لا تقاس بأمور الدنيا ይላል። 50,000 ዓመት ያህል የሚባለው ኸይር ለሰራና አላህን ላመነ ሰው ልክ እንደ አንድ ወቅት ሶላት ያልፋል ይላል። አንድ ወቅት ሶላት ማለት አሁን መግሪብ ከአንድ ሰዓት እስከ 2 ሰዓት የመግሪብ ሰዓት ልክ እንደዛ ያልፋል ይላል። እንደ አንድ ወቅት ሶላት 50,000 ዓመት ከነዛ አላህ ያድርገን። ስለዚህ እንደዚህ ሲረዝምባቸውና ነገሩ በጣም ሲያስቸግራቸው فالخلائق كلهم مجموعون قل إن الأولين والآخرين لمجموعون إلى ميقات يوم معلوم ይላል ሱረት الواقعة አላህ Subhanahu Wa Ta'ala። የመጀመሪያዎቹን ፍጡሮች ከአደም ጀምሮ እስከ አኺር መኽሉቅ إلى ميقات يوم معلوم إلى بمعنى في ናት ይላል። في ميقات يوم معلوم የታወቀ የማይዛባ ቀጠሮ አለው አላህ እንጂ የማያውቀው እዛ ቀን ሁሉም በአንድ ይሰባሰባል። እንደዚህ ሰጥ አለ ሜዳ ላይ ተራራ የለ፣ ሸለቆ የለ፣ ዛፍ የለ፣ ምን የለ፣ ሁሉም እዛ ላይ ይሰባሰባሉ አሉ። في زحام شديد በጣም ከባድ በሆነ ግፊ ላይ ጋፋሉ ማለት ነው፣ ይተረማመሳሉ። والشمس على رؤوسهم قريبة منهم ፀሐይ ራሶቻቸው ላይ ቀርባ አለች። وهم واقفون على أقدامهم በእግር ላይ ነው። እዛ ላይ መጋለብ የለ ምን የለ፣ ሰዎች እርቃኖች ናቸው፣ ልብስ የለም። ረሱሉ عليه الصلاة والسلام كما بدأنا أول خلق نعيده ያለውን ሲፈስሩ حفاة عراة غرلا غير مختونين ልብስ የለ፣ ጫማ የለ፣ ግረዛ የለ። እንግዲህ ወንድ በተለይ ሲወለድ ያሸባብ ጅልዷ ትቆረጣለች፣ የዘከሩን የምትሸፍነው ጫፉ ላይ እሷም አብራ ትመጣለች የውመል ቂያማ እንደ አዲስ። ምክንያቱም ካካለ አቃጥለው ቢያብኑ ባህር ውስጥ ቢጨምሩ የት ውስጥ ብትገባ ከአላህ መራቅ የለም። አላህ Subhanahu Wa Ta'ala አካልህን ሙሉ አድርጎ ይቀሰቅስሃል። ምክንያቱም ኒዕማ የምታገኝም ከሆንክ የጀነት ከሆንክ ሙሉ አካልህ ኒዕማ ማግኘት አለብህ። ወልዒያዙ ቢላህ የዛኛው ከሆነም ደግሞ ሰውየው ሙሉ አካሉ ምን መሆን አለበት? የዙቁል ዐዛብ። طيب እንደዚህ ሆነው ይሰበሰባሉ አሉ። لا حول ولا قوة إلا بالله። فعندما يحصل لهم هذا الكرب ይህ ጭንቀት ለነሱ ሲከሰትባቸው አሉ يتذاكرون الشفاعة عند الله سبحانه وتعالى እዛ ቦታ ላይ ወደ አላህ ምልጃን ያስታውሳሉ። ወደ አላህ የሚያማልዱ ባሮች እንዳሉ ያስታውሳሉ ፍጡራኖች አሉ። فيرون أن الأنبياء هم أول الذين يشفعون عند الله። እንግዲህ በዱንያ ስለሚያውቁ ብዙ የሚሸፍዑ አካሎች እንኳን ቢኖሩ ነቢያቶች የመጀመሪያ የሚሸፍዑት ነቢያቶች ናቸው ማለትን ስለሚያውቁ فيأتون إلى آدم يطلبون منه أن يشفع عند الله له። መጀመሪያ ወደ አባታችን አደም ዓለይሂ ሰላም ወደ እሳቸው ይመጣሉ። ይመጡና አላህን ጌታህን ለምንና ከዚህ ካለንበት መከራ ያውጣን ቢሰበቢ ዱዓኢከ አላህን ለምንልን ብለው ወደ አደም ይመጣሉ አሉ። ሊዩሪሐሁም ሚነል መውቂፍ አሁን ካሉበት መውቂፍ ከቆሙበት ቦታ እንዳሳርፋቸው አደም ዘንድ ይመጡና ይጠይቃሉ። የሹብሃ የአህሉ ሹብሃ ምንድነው? አደምን መጥተው ሸፋ እየፈለጉ አይደል ካደም ነው እነሱ የሚሉት። وهذا إلى نبينا محمد صلى الله عليه وسلم አንድ ነው አባባሉ። ይህንን መልስ መትን ላይ መልስ አይተናል፣ ሻሪሁም ይመልሳል። فيعتذر عليه الصلاة والسلام አደም عليه الصلاة والسلام اعتذار عذر ያቀርባሉ፣ ይቅርታ አድርጉልኝ ይላሉ። بسبب ما حصل منه من الخطيئة። እንግዲህ አደም عليه السلام ጀነት ላይ እንደነበሩ ቁርአን ብዙ ቦታ ይገልጻል። ከጀነት አላህ የሻውን ይሰራል። ሁሉን ነገር መብላት መጠጣት ትችላለህ፣ የተወሰነች ሸጀር ከሷ እንዳትበላ ብሏቸው الشيطان وسوس له ማለ አላህ ቁርአን እንደሚለው ወቃሰመሁማ ኢኒ ለኩማ ለሚነ الناصحين ማለላቸው። እነሱ ደግሞ ውሸት በአላህ በውሸት እንደማይማል ይማላል ብለው አይገምቱም። ያገባ ጥሩ ሰው ሌላውንም ሰው ጥሩ ሰው ነው ብሎ ነው የሚገምተው። መጥፎ ሰው ደግሞ ሰውን እንዳለ መጥፎ ነው ብሎ ነው የሚገምተው። ስለዚህ አደም እና ሐዋ የአላህ ፍጡር ሆኖ በአላህ ውሸትን ይምላል ብለው አልገመቱም ነበር። ሲምልላቸው በሉ። አልሙሂም ከዚህ አላህ Subhanahu Wa Ta'ala እንዲተውብቱ አድርጎ ረበና ظلمنا አንፉሰና ወኢን ለም ተግፊር ለና ወተርሐምና ለነኩነነ ሚነል ኻሲሪን የሚለውን ለነሱ ወፍቆ ወንጀላቸውንም ምሮላቸዋል። እሳቸውም ተውብተዋል። ላኪን የአላህን ሐቅ ነብያቶች በጣም ስለሚያውቁ እስትህያ ይይዛቸው እና እኔ ያልታዘዝኩትን ቅጠል በልቼ አሁን ራሴ ነው የሚያሳስበኝ፣ እኔ ለሸፋ አህል አይደለሁም ይላሉ አሉ። ዑዝር ያቀርባሉ። مع أنه تاب منها وتاب الله عليه አደም ተውብተዋል፣ አላህም ተውበታቸውን ተቀብሏቸው እያለ ولكن يستحيي من الله سبحانه وتعالى ከአላህ ሐያ ይይዛቸውና እኔ አሁን እንደዛ አይነት ስራ የሰራሁ ሰውዬ ነኝ፣ እኔ ሸፋ ማድረግ አልችልም ይሉና ወደ ኑህ ይዳርጋሉ ይባላል። ثم يأتون إلى نوح أول الرسل سلفنا في بداية أو في مطلع الرسالة أول نوح أول الرسل نوح ናቸው ብለናል። አሁንም أول الرسل እያሉ فيعتذر እሳቸውም ልክ እንዳባታቸው አደም ዑዝር ያቀርባሉ። ዑዝራቸውን እዚህ ላይ አልተናገረም፣ እንግዲህ ሪሳላው አጭር ስለሆነ። ثم يأتون إلى موسى فيطلبون منه فيعتذر ከኑህ በኋላ ወደ ሙሳ ይመጣሉ። ኢብራሂምን ያው ተዋቸው፣ ኢብራሂምም አሉ ወደ ኢብራሂምም ይመጣሉ። ኑህም ዑዝር ያቀርባሉ። ሙሳም ዓለይሂ ሰላም ዑዝር ያቀርባሉ። ያልታዘዝኩትን ህይወት አጥፍቻለሁኝ። እሳቸውም ቃለ ረቢ اغفر لي فغفر له ምሯቸዋል አላህ Subhanahu Wa Ta'ala። ከዛሊከ ኢብራሂምም እንደዚሁ ዑዝር ያቀርባሉ። እሳቸውም አላኩልን ሁላቸውም ዑዝር እያቀረቡ እያቀረቡ ነገሩ ወደ ረሱሉ ዓለይሂ ሰላቱ ወሰላም ሊደርስ ነው። ثم يأتون إلى عيسى عليه السلام آخر أنبياء بني إسرائيل በኑ እስራኤል ነቢያቶች የመጨረሻው ወደ ሆኑት ወደ ዒሳ ዓለይሂ ሰላም ይመጣሉ አሉ። ዒሳና ነብዩ ሙሐመድ ዓለይሂ ሰላቱ ወሰላም መካከል ነብይ የለም ብለናል። ከነብዩ አላህ ዒሳ ዓለይሂ ሰላም ቀጥለው ነብዩና ሙሐመድ ዓለይሂ ሰላቱ ወሰላም ኸቲሙል አንቢያ ወልሙርሰሊን ናቸው የተላኩ። ወደ እሳቸው ይመጣሉ። ፈያዕተዚር ዒሳም ዓለይሂ ሰላም ዑዝር ያቀርባሉ። لأن الموقف موقف عظيم أمام الله سبحانه وتعالى በጣም ከባድ መውቂፍ ስለሆነ ሁሉም ነቢያቶች اعتذار ያቀርቡና አይሸፍዑም። ثم يأتون إلى محمد صلى الله عليه وسلم መጨረሻ ላይ ያው بسبب إحالة عيسى عليه السلام እኔ ይህንን ማድረግ አልችልም፣ የሚያሳስበኝ ነፍሲ ነው፣ ነፍሲ ነፍሲ ይላሉ። አደምም ኑሕም ኢብራሂምም ሙሳም ዒሳም ይህንን ይላሉ። መጨረሻ ላይ ላኪን እቱ ኢላ ሙሐመድን ዓብድን ቀድ ገፈረ ላሁ ለሁ ማ ተቀደመ ሚን ደንቢሂ ወማ ተአኸር ወደ እሱ ሂዱ ይሉና ዒሳ ወደ ረሱሉ ዓለይሂ ሰላቱ ወሰላም ይጋብዛሉ ኸላኢቆችን ወደ ረሱሉ ዓለይሂ ሰላቱ ወሰላም የመጨረሻ ወደ ነብዩና ሙሐመድ ሰለላሁ ዐለይሂ ወሰለም ይመጣና ሲጠይቋቸው ፈየቁሉ ሰለላሁ ዐለይሂ ወሰለም አነ ለሃ አነ ለሃ ይላል። ይሄ እንግዲህ አፍደል ለአንቢያ ወልሙርሰሊን መሆናቸውን ይገልጻል። ያንም ያሉበትን አነ ሰይዱ ወለድ አደም ወላ ፈኽረ ብለው ይህንን ሐዲስ ነው የተናገሩት ረሱሉ ዓለይሂ ሰላቱ ወሰላም። የዚች ባለቤት ነኝ እኔ ሸፋዓተ الዑዝማ الذي هو المقام المحمود የኔ ነው ይሉና እሺ ይላሉ። እሺ ካሉ በኋላ ሸባብ ሄደው ቀጥታ አላህን አይለምኑም፣ አይጠይቁም። የሚያደርጉት ምንድነው? ثم يأتي ويسجد بين يدي ربه ረሱሉ ዓለይሂ ሰላቱ ወሰላም ይመጡና ጌታቸው ፊት ለፊት ስጁድ ይወርዳሉ። ወየሕመዱ ላህ ወዩስኒ ዐለይህ አላህን ያመሰግናሉ እዛ ስጁዳቸው ላይ አላህንም ያወድሳሉ። ወየድዑሁ እዛው ስጁድ ላይ እያሉ አላህን ይለምናሉ። ወየስተሚሩ ሳጅደን በይነ የደይ ረቢህ በዛው ስጁድ እንዳደረጉ ይቀጥላሉ። ሐታ ዩቃለ ለሁ ለእሳቸው እንግዲህ እሳቸው እንደተናገሩት በሌላ ሐዲስ እንዳብራሩት አሁን የማላውቀው አይነት አንዋዕ አልመሐሚድ ወተሳቢህ አላህ የዛ ጊዜ ያሳውቀኛል ይላሉ። ስለዚህ በነዛ መሐሚዶችና ተሳቢሖች አላህን እሰብሐለሁ፣ አመሰግናለሁ፣ አወድሳለሁ። አላህ የሻውን ያህል ይተዋቸውና በኋላ ምን ይላቸዋል? ሐታ ዩቃለ ለሁ ያ ሙሐመዱ እርፈዕ ራሰክ፣ ራስህን ከስጁድ አንሳ ይባላል። ወሰል ቱዕጠህ፣ ጠይቅ፣ ለምን፣ ልመናህን እንሰጥሃለን ይባላል። ወሽፋዕ ቱሸፋዕ፣ አሁን ማማለድ ፈልገህ ከሆነ የመጣኸው ስለሱ ኢዝን እየጠየቅከኝ ስለሆነ ማማለድ ትችላለህ፣ ሸፋዓህን እንቀበልሃለን ብሎ አላህ Subhanahu Wa Ta'ala ይሄን ይባላሉ ይላል ሐዲሱ። ከአሁን በፊትም እንዳልነው ሙተፈቅ ዐለይህ የሆነ ሐዲስ ነው ይላል። ቡኻሪ 7510 7510ኛ ሐዲስ ነው ይላል። ሙስሊም 193 193ኛ ሐዲስ ነው ይላል። ይሄ ሐዲስ እንግዲህ አንዳንዱን ቁጥር ነው የሚያመጡት፣ ሙከረር ሊሆን ይችላል ፊ ሶሒህ። ይህንን ይዘው ነው ሹብሃ የሚያመጡት። ወደ መልሱም ይገባሉ ሰውየው። ሊአነሁ አሉ አሻሪህ ላ አሐደ የሽፈዑ ዐንደ አላህ ኢላ ቢኢዝኒህ፣ አላህ ዘንድ ያሸባብ የሚያማልድ አላህ ካልፈቀደ በስተቀር ቢገይሪ ኢዝኒላህ የሚያማልድ ማንም የለምና መጀመሪያ ሄደው ስጁድ አድርገው አላህን ነው የሚለምኑ። ወረሱሉ ሰለላሁ ዐለይሂ ወሰለም ማ ذهب ኢላ አላህ ወሸፈዐ ኢብቲዳአ፣ ረሱሉም ዐለይሂ ሰላቱ ወሰላም ወደ ጌታቸው ሄደው መጀመሪያ ሸፋዓ ጠይቃለሁ አይደለም ያሉት፣ በምልጃ አልጀመሩ። በል እስተእዘነ ሚን ረቢህ ወሰጀደ በይነ የደይህ ሐታ አዚነ ለሁ። አላህ Subhanahu Wa Ta'ala በኋላ የተዋቸውን ያህል ትቶ በኋላ እስከሚፈቅድላቸው ድረስ ስጁድ አድርገው ነው አላህን እስቲእዛን ያደረጉት። ወሃዛ ከቀውሊሂ ተዓላ መን ዘ ለዚ የሽፈዑ ዐንደሁ ኢላ ቢኢዝኒህ፣ አላህ ዘንድ የሚያማልደው ማን ነው? በአላህ ፍቃድ ቢሆን እንጂ ማን ነው ማለት የለም ማለት ነው። ሸበብ استفهام إنكاري። فيطلب من الله أن يفصل بين عباده ረሱሉ عليه الصلاة والسلام በባሮቹ አላህ በባሮቹ መካከል እንዲለይ እንዲፈርድ ይጠይቃሉ። ወዩሪሐሁ من الموقف ካሁን ካሉበት መውቂፍ አላህ እንዳሳርፋቸው ረሱሉ عليه الصلاة والسلام ይጠይቃሉ። فيستجيب الله شفاعة محمد صلى الله عليه وسلم አላህም Subhanahu Wa Ta'ala ቃል ስለገባቸው አላህ ቃሉን አይጥስም አያፈርስም። በቃሉ መሰረት ሸፋዓቸውን እሺ ይልና ይቀበላቸዋል። ወሃዚህ تسمى الشفاعة العظمى አንደኛ ስሟ الشفاعة العظمى ትባላለች። ትልቅ ምልጃ የአዕዘም ተእኒስ ነው ዑዝማ አዕዘም አፍዓለ ተፍዲል ነው ብለናል። ሙአነስ ሲወሰፍበት ዑዝማ ይባላል። ወአልመቃሙ አልመሕሙዱ መቃም አልመሕሙድም ቁርአን ላይ የተዘከረው ይሄ ሸፋዓት አልዑዝማ ነው አሉ። وهي قوله تعالى عسى أن يبعثك ربك مقاما محمودا የተመሰገነን ቦታ ሊቀሰቅስ አላህ ተስፋ ይደረግበታል። ዓሳ ሚን አላህ ለተረጂ አይደለም ብለናል፣ ለቀጥዕ ነው። بمعنى أنه مقاما محمودا ማለት ትርጉሙ አሉ يحمده عليه الأولون والآخرون ረሱሉን عليه الصلاة والسلام ከዛ ጭንቅ ከአላህ ፍቃድ በኋላ ሲያወጧቸው አልአወሉን ወልአኺሩን ረሱሉን عليه الصلاة والسلام ያመሰግኗቸዋል። قال القبوريون ሹብሃቸውን ሲያመጡ የቀብር አምላኪዎች ምን ይላሉ? فهذا فيه جواز الاستغاثة بالأنبياء والأولياء والصالحين። ይሄ ሐዲስ في الصحيحين ያለ ሐዲስ ነው ብለናል። ረቅሙን ዘክረን አሁን የተባለው አባባል በነቢያቶች በወልዮች በመልካም ሰሪዎች እስቲጋሳ ማድረግ እንደሚበቃ ይሄ ሐዲስ ማስረጃ ነው ብለው ያቀርባሉ አሉ። ወአንቱም ተቁሉነ ላ ዩስተጋሱ ኢላ ቢላህ፣ እናንተ ደግሞ በአላህ እንጂ እስቲጋሳ የለም ትላላችሁ። ይሄ ሐዲስ ሁጀቱን አለይኩም ወሁጀቱን ለና ሊሉ ነው እነሱ። ይሄን ሐዲስ እንግዲህ አህሉ ተውሂድ ያላወቁት ይመስል ማለት ነው። فهذا يدل وقالوا فهذا يدل على أن طلب الشفاعة من الرسول صلى الله عليه وسلم جائز حيا وميتا. የሚሉት ሹብሃቸው ምንድነው? ከረሱሉ عليه الصلاة والسلام ምልጃ መጠየቅ እያሉም ሙተውም ይቻላል ማለትን ይሄ ሐዲስ ይመራል አሉ። ወከዛሊከ ገይሩ ረሱሉ عليه الصلاة والسلام በረሱሉ ይሄንን ማድረግ እንደሚቻል ሐዲሱ ከጠቆመ ሌላዎች አልአውሊያ ወሳሊሁንም እንደሳቸው ናቸው በማለት ሹብሃ ይፈጥራሉ አሉ። እንግዲህ የሚገባው ያሸባ አንድ ሰው ሐዲስ ሲሰማ ከዛ በፊት ቁርአን ሲሰማ ለቁርአን ታዛዥነቱን ማረጋገጥ ነው የሚፈለገው። እንደዛ አይነት ከባድ የውመል ቂያማ አለ ሲባል አላህ ከዛ ከየውመል ቂያማ ጠብቀኝ ብሎ ከሐውሉ ዱዓ ማድረግ፣ አላህ ያዘዘውን መስራት፣ የከለከለውን መከልከል ነበር የሚያስፈልገው። ላኪን አላህ Subhanahu Wa Ta'ala ያው ፊቅህ ያልሰጠው ሰው ያስቸግራል። ነስአሉላህ ለና ወለሁም الሂዳያ። እነሱ ሹብሃ አምጥተው በዛ በሹብሃ ተሸቡስ አድርገው የየውመል ቂያማ ላይ ሐውላቸው እንዲበዛባቸው ራሳቸውን ይዳርጋሉ። ስለዚህ መልሱ ይላሉ ወልጀዋቡ عن هذا كما يقول الشيخ صاحب المتن ማለት ነው። የመትኑ ባለቤት እንደሚሉት ከነዚህ ከዛ አባባላቸው ለዛ አባባላቸው መልሳችን አሉ ኢን هذا طلب ይህ አሁን ያለፈው አሉ ፍላጎት ነው من ኢንሳን حي በህይወት ካለ ሰውዬ قادر على الدعاء ዱዓ ለማድረግ የሚችል ከሆነ ሰውዬ ፍላጎት وعلى الاستئذان بالشفاعة ሸፋዓም ላይ ማስፈቀድ ይችላል። ሰዎች ተቀስቅሰዋል እያልን ነው። ሁሉም ሰው الأولون والآخرون في ميدان واحد ተቀስቅሰው በአንድ ነው ያሉት። ከሞት ተቀስቅሰዋል ሰዎች አሕያኡን ሐዮች ስለሆኑ በህይወት አሉ ነብያቶች እዛው ሰዎቹ መካከል ከሰዎች ቀድመው ሸፋዓ የሚያደርጉት እነሱ ናቸው። بعد إذن الله وبعد رضاه عن المشفوع له أو المشفوع فيه ይሸፍዓሉ ብሏል አላህ Subhanahu Wa Ta'ala። ረሱሉም عليه الصلاة والسلام ሸፋዓ እንዳለ አስተምረዋል። የሚችል ሰው በህይወት ያለ ሰው ሂድና አላህ ለምንልን ከዚህ ጭንቅ ያውጣን ብሎ መጠየቅ የሚችልን ሐይን ሰው ነው እየጠየቁ ያሉት። ስለዚህ እንግዲህ ከብት አልዋለበት ኩበት ለቀማ የሚባል አባባል አለ ያሸባብ በአገራችን አባባል። ሰውየው ኩበት ለቅማለሁ ካለ ከብት ዋለበት ሂዶ ነው ኩበት የሚገኝ። ከብት ወደዚህ ውሎ አንተ ከብት አልዋለበት ኩበት ለቅማለሁ ካልክ الناس يشكون في عقلك አእምሮው ይሄ ሰውዬ ትክክል አይደለም ነው የምትባለው፣ እንኳን ዒልም አለ ልትባል። ግልጽ ነው አባባሉ። ስለዚህ ለሐይ የተነገረውን ሐዲስ ለሙታን ይደርሳሉ፣ በእነሱ እስቲጋሳ ማድረግ ይቻላል ብሎ ማስረጃ ማቅረብም እንዳሁን እንዳልኩት አባባል ነው። አሁን እንዳልኩት አባባል። طيب والطلب من الإنسان في حال حياته وقدرته ليس من الممنوع። ሰውየው በህይወት እያለ የሚችለውን ነገር እንዳረግልህ ብትጠይቀው ይሄ ተከልካይነት የለውም። كما في قصة موسى ካሁን በፊትም ብለነዋል። فاستغاثه الذي من شيعته على الذي من عدوه وكما يستغيث الإنسان بإخوانه في الحرب وغيرها። ጦርነት ሲያካሂድ ሰውየው ቤተሰቦቹ እንዲያግዙት ይፈልጋል፣ ወዳጆቹ ጎኑ እንዲቆሙ ይፈልጋል። ይችላል። መሳሪያ ይዘው ሰይፍ ያለው ሰይፍ፣ ጎራዴ ያለው ጎራዴ፣ መሳሪያ ቢያግዘው። ስለዚህ ህይወት ካለው ሰው የሚችለውን ነገር መጠየቅ እሱ ይከለከላል ያለ ሰው የለም። አሁንም እዚህ መውቂፍ መሕሸር ላይ የተከሰተው ክስተት ከዚህ ያለፈ አይደለም ይላል። ስለዚህ መልሱ ይሄን ይመስላል። فهذا አሁን ያሳለፍነው ሐዲስ فيه دليل على أن الاستغاثة بالحي በህይወት ላይ ባለ ሰው እግጃኛ መፈለግ فيما يقدر عليه جائز የሚበቃ መሆኑን ነው የሚያስረዳው ሐዲስ። والذي يقع من الأمم يوم القيامة ከህዝቦች يوم القيامة የሚከሰተው ክስተትም هو استغاثة بالحي በህይወት ባሉ ነቢያቶች እስቲጋሳ ነው የሚከሰተው አሉ። وطلب الدعاء منه فيجوز أن تذهب إلى إنسان ልብበል حي قادر ወደ ሰውዬ መሄድ ትችላለህ ነው የሚሉት። ይበቃልሃል። ሰውየው ሐይ ነው፣ ቻይ ነው። يسمع كلامك ጎንህ ነው፣ ከላምህን አባባልህን ይሰማል። وتقول يا فلان ادع الله لي بكذا وكذا። ሰውየው በሕይወት አለ፣ ሳሊሕ ነው፣ የአላህ ባሪያ ነው፣ ከላምህን ይሰማል፣ አልሞተም፣ ወይም ሩቅ አይደለም፣ ከ300 ከ400 ኪሎ ሜትር ወደ አይደለም ያለው። ሄደህ እንደዚህ እንደዛ ሐጃ አለኝ ዱዓ አድርግልኝ ብትለው ይቻላል። ምንድነው ይሆናል እያለ ያሉት ያሸባብ ይበቃል ማለትና በላጭ ነው ማለት ይለያያሉ። الأفضل أنت عبد من عباد الله أن تطلب بنفسك من الله سبحانه وتعالى። ኢብሊስ እንኳን ተስፋ አልቆረጠም ብለናል። ኢብሊስ اخرج منها مذموما مدحورا وفي آية أخرى مذءوما مدحورا የተባለው ኢብሊስ በአደም መጥቶ ረሱሉን عليه الصلاة والسلام አላህን Subhanahu Wa Ta'ala አለመነ። እኔን አባረኸኛል፣ አደምን ወዳጅ አድርገኸዋል፣ በወዳጅህ በአደም ብሎ አልመጣም። ያሸባብ ከኢብሊስ የከፈረ የለም። የሰው ልጅም ያሸባብ ማንኛውም ወንጀለኞች ብንሆን አላህን መለመን የበለጠ የሚገባው ወንጀለኛ ሰው። አንተ ወንጀል ከሰራህ ከተውበትህ ከወንጀልህ ተወብተህ አላህ Subhanahu Wa Ta'ala እንደዚህ እንደዚህ ነፍስያ አሸንፋኝ ሸይጣን ወስውሶኝ ይሄን ሰርቻለሁ የማይገባኝን ወንጀለኝ ማረኝ ብለህ ሽሩጥ ተውባን አሟልተህ ወደ አላህ መመለስ ነው የሚጠበቅብህ። በላጩ ይሄ ነው። ይሄንንም አርገህ ደግሞ እኔ ትንሽ ደካማ ነኝ አላህ ሳሊህ ባሮች ያሉት ከኔ የተሻሉ ካልክ እነዛ የምትላቸው ሰዎች በህይወት ካሉ አንተ ጎን ሆነው የምትለውን የሚሰሙ ከሆነ ሄደህ ዱዓ አድርግልኝ ብትለው ይቻላል። የሚከለከል ነገር አይደለም። ግን ካንተ በጣም ስውር ሩቅ ሀገር ናቸው ወይም ከዱንያ ዓለም ተለይተዋል፣ አኺራ ገብተዋል። እነዛን ድረሱልኝ ማለት ይሄ እስቲጋሳ ቢታል ዒባዳ ነው እያልን ነው። እሱ ላይ ነው ኒዛው ያለው እንጂ በህይወት አለ ሰው ላይ ክርክር የለንም። ይሄ ሐዲሱ የሚመራው على الاستغاثة بالحي القادر ነው። ማስረጃውን እነሱ አልተረዱትም ነው የሚሉት። طيب والصحابة كانوا يعملون هذا مع النبي صلى الله عليه وسلم في حياته በህይወት እያሉ ረሱሉ عليه الصلاة والسلام ዱዓ አድርጉልኝ ይሏቸዋል። ብዙ ሙዕጂዛዎች ያሸባብ ሲራ ላይ አሳልፈን ብዙ ሙዕጂዛዎች ለረሱሉ عليه الصلاة والسلام كتب السيرة مملوءة بهذا من ضمنها شباب ረሱሉ عليه الصلاة والسلام ፈትሑ ኸይበር ላይ ኸይበርን ለመክፈት ብዙ የተወሰኑ ዘመቻዎች ካካሄዱ በኋላ ልክ መከፈቻው ቀን እንደነገ ሊሆን ኸይበር በሙሉ እንደነገ ሊከፈት ነገ ሰንደቅ ዓላማ የጦር ሰንደቅ ዓላማዬን ለአንድ ሰውዬ ሰጠዋለሁ። ያ ሰውዬ አላህንም ይወዳል አላህም እሱን ይወደዋል፣ ረሱሉንም ይወዳል፣ ረሱሉም ይወዱታል عليه الصلاة والسلام። ويفتح الله على يديه ኸይበርን አላህ በሱ እጅ ነገ ይከፍታታል ብለው ተናገሩ ለሰሃቦቻቸው ረሱሉ عليه الصلاة والسلام። ብዙ ሰሃቦች ኢማራን የዛ ጊዜ ነው የተመኘ ነው ይላሉ። እንግዲህ ኢማራ ፈልገው አይደለም ያሸባብ፣ ኃላፊነት ፈልገው ሳይሆን ሰውየው የተወሰፈው ምንድነው? አላህም ይወደዋል፣ ረሱሉም عليه الصلاة والسلام ይወዱታል። እሱም አላህንም ረሱሉንም ይወዳል። እንደገና ፈትሐ ኸይበር በሱ እጅ ሰበብ ትከፈታለች ብለው እንደ አይነት መናቂብ ስለተናገሩ ለሰውየው ዑመር አሚሩል ሙእሚኒን እዛ ጊዜ ነው ኢማራ የተመኘሁት ይላል። ሰዎች ይሄንን ሲሉ እኔ ሆናለሁ እኔ ሆናለሁ ነገ የምሰጠው እኔ ሆን እኔ ሆን እያመሳሰሉ በውስጣቸው ወደ አካባቢያቸው ሄዱ። ሲነጋ አይነ አልዩን አሉ ረሱሉ عليه الصلاة والسلام። ሲታይ እንደዚህ ሰሃቦች መካከል አልይ የሉም ረዲየላሁ ዐንሁ፣ አልይ የሉም። ጥሩት ተባለ። አልይ ሰዎች እንዲሰጡም ፈልገዋል። እረሱ አይኑን አሞት እየሰከረ ነው፣ የለም እዛ ተኝቷል ተባለ። እንግዲህ ያሉ ሰዎች ያንን ደረጃ ለማግኘት እንዲሰጡ ነው። ኢማራ ላይ ሽኩቻ የላቸውም ሰሃቦች፣ ሌላ ፈህም እንዳናረግ ጥሩ ተባለ። አልይን ጥሩ ተባለ። እሱ ነው የተፈለገው እንዲሰጥ። ተጠራ። አይናቸው ታሟል። ረሱል عليه الصلاة والسلام دعا له وتفل في عينيه فبرئ مكانه፣ ወዲያውኑ እንዳልታመሙ ዳኑ። ረሱል عليه الصلاة والسلام ዱዓ ሙስተጃብ። አልይ እንኳን ባይፈልጉ ዱዓ አረጉላቸው ረሱሉ عليه الصلاة والسلام። አልይም ዱዓ አርጉልኝ አይኔን እንድድን ቢሏቸው ኑሮ ይቻላል። ይህንን አይቻልም የሚል ሰው የለም። ስለዚህ በዛ አይነት መልኩ ከሐይ ከሚችል ከላምን ከሚሰማ ዱዓ አድርግልኝ ማለት ይቻላል። የውመል ቂያማም ያለው ክስተት ይሄ ነው አሉ። ጠይብ ወለይሰ هذا من الشرك ሲን አድርጎታል። የኔ ኑስኻ ሽን ንቁጣ ይጻፍበታል። ከሽርክ አይደለም አሉ። ይሄ በፍጹም ይሄ ኢነማ الذي يكون شركا ሽርክ የሚሆነውና ወአንከርናሁ እኛ ኢንካር የምናደርገው አሉ هو الاستغاثة بالميت የሞተ ሰው ድረሱልኝ ማለት ችግሩ እሱ ነው። የሞተ ሰው ያጀው ቁርአንንና ሐዲስን እንኳን አናውቅም ብንል አቅልየ የሞተ ሰው ያሸባብ ሞቷል። ሰው ሲሞት ትልቃኢየ ያለ ስም ቢኖረው በስሙ አይጠራም። ሰው ሩህ ከወጣች በኋላ ቀጥታ ምን የሚል ስም አለ? ጀናዛ ነው የሚባለው። የሀብታም ሀብታም ሁን፣ የንጉስ ንጉስ ሁን፣ የዓሊም ዓሊም ሁን፣ ሩህ ከወጣች ከሞትክ በኋላ አንተ ጀናዛ ነው የምትባለው። ما سمعنا إلى الآن يا شباب ሰውዬ ሲሞት አቅረቡል አቅረቢን እሱ ጋር እቀበራለሁ ያለ ሰው የለም የለም። ረሱሉ عليه الصلاة والسلام يتبع الميت ثلاث ይላሉ። መይት ወደ ቀብር ሲሄድ ሶስት ነገሮች ይከተሉታል አሉ في الحديث الصحيح أهله وماله وعمله። ወደ ቀብር ስትሄድ يا شباب ቤተሰቦች ተከትለው ለመሸኘት አንተን ይሄዳሉ። ንብረት ይሄዳል። ንብረት እንዴት ይሄዳል ለሚባለው يا شباب ሰውየው የሚሄደው ባልጋ ነው። ድሮ ደግሞ አቢድ የሚባሉ ነገሮች ነበሩ يا شباب። አሁንም መኪና የሚባል ነገር አለ። አብዛኛውን ቀብር ቅርብ ከሆነ ርቀት ከሌለውና ሰዎችን ማስቸግር ከሆነ በትከሻ መሄዱ ነው ሱና ይላል። ሰው በትከሻ ተሸክሞ መውሰድ መቃብሮች ቅርብ ከሆኑ፣ ርቀት ካለ ضرورة تقدر بقدرها። ስለዚህ ያ የሄደው ባሪያ የሄደው ዘመድ ሁለቱ الأهل والمال يرجعان ቶሎ በጣም ይፈጠናሉ። يا شباب ቀብር ላይ የተሳተፈ ሰው ካለ ቶሎ መላልሰው አፈር ምናምን በደንብ እንኳን አይቀብሩም ነው የሚባለው። አላህ ይጠብቀን። ረሱሉ عليه الصلاة والسلام ወስያ ብለዋል። ቀብር የሚቆፍር ሰው ራሳቸው ቆመው አስቆፍረዋል። ቀብር يا شباب وسع بهذا عمق بهذا እያሳዩ ቀብር ቆፋሪውን በዚህ በኩል ይቀረዋል፣ ደህና አድርገህ ቆፍር፣ በዚህ በኩል ጠባብ ነው አስፋ። ረሱሉ عليه الصلاة والسلام ሙእሚን يا شباب طاهر حيا وميتا محترم ነው። كسر عظم الميت ككسره حيا ይላሉ ረሱሉ عليه الصلاة والسلام። ሞቶ የሞተ ሰው አጥንት መስበር ልክ በህይወት እያለ እንደመስበር ነው ብለዋል።
ይህን ነው ያስተማሩት ረሱሉ ዓለይሂ ሰላቱ ወሰላም። ሻሂዳችን ከዚህ ሰውየው ሩህ ከወጣ በሰው ቁጥጥር ነው። አንተ አጥበህ ከፍነህ አፈር ውስጥ ጨምረህ ከፈን የሚባል ልብስ የልብስ ልብስ ቢኖረው ይወጣል ያሸበ ሐታ ቱባን ይخرج منه እንደዛ አድርገህ ቀብረኸው ይሄ ሰውዬ ይደርስልኛል ሐጃዬን ያወጣልኛል ብሎ ማሰብ ይሄ በአቅል እንኳን ያሸባው አቅልየን ራሱ አያስሄድም፣ ያስቸግራል። ስለዚህ እኛ አይሆንም የምንለው አልእስቲጋሳ ቢልመይት ነው አሉ። وهذا لا علاقة له بحديث الشفاعة حديث الشفاعة ጋር ምንም አይገናኝም አሉ። ለምን? لأنكم تستغيثون بأموات للقبور እናንተ እስቲጋሳ የምታረጉት በሙታኖች ነው አሉ። አምዋት ማለት የመይት ጀመል። وتطلبون الشفاعة منهم ምልጃ ትፈልጋላችሁ። والأموات لا يقدرون على شيء فلا يجوز أن يذهب إلى قبر يستنجد به أو فلا يجوز من ይላል فلا يجوز أن يذهب إلى قبر ሙእሚን የሆነ ሰው ወደ ቀብር መሄድ አይቻልም፣ አይበቃም። يستنجد به ማለት በዛ በቀብር እርዳታ ፈልጎ ويدعوه أو يطلب منه الدعاء أو الشفاعة أو غير ذلك ففيه فرق بين عمل هؤلاء المشركين وبين ما في الحديث الصحيح. እነዚህ ሰዎች ቁቡሮች የሚሰሩትና ሐዲሱ በሚመራው ማዕና መካከል ትልቅ የሆነ የተለያየ ልዩነት አለ ይላል። وفي قصة موسى عليه السلام عليه الصلاة والسلام እሳቸውም በሚችለው ነው። فبهذا التفصيل زالت هذه الشبهة الحمد لله። አሁን ባልነው አባባል ሹብሃቸው ተወገደች ይላሉ። ስለዚህ በዛ አይነት መልኩ ያለፈውን ሐዲስ እንመስላለን። የዛሬውን ደግሞ ሲሸርሑ ሰውየው هذا آخر الشبهات ولهم شبهات أخرى وهي قصة إبراهيم لما ألقي في النار ያለውን ሲሸርሑ የመጨረሻ ማስመሰያቸው ይህች ናት አሉ። التي ذكرها الشيخ في هذه الرسالة العظيمة እዚህ ከባድ የላቀች የሆነች ሪሳላቸው ላይ ከዘከሯቸው ሹብሃ የመጨረሻይቱ ይህች ናት አሉ። ሌላ ሹቡሃቶች የሏቸውም ማለት አይደለም። ሹቡሃዎች ሌላ ይኖራሉ። ግን ሼክ መሐመድ ብን አብዱል ወሃብ ረሂመሁላህ እዚህ ኪታባቸው ላይ ከዘከሯቸው ሹቡሃቶች የመጨረሻይቱ ይህች ናት አሉ። فأجاب عنها بجواب سديد موفق። ሰዲድ ማለት እንግዲህ ቀጥተኛ በሆነ መልስና ሙወፈቅ በሆነ አላህ ገጥሟቸው በሱ መልሰዋል፣ ጥሩ በሆነ መልስ አሉ። ወህየ ጀዋቡ አሉ አነ ዑባድ አልቁቡሪ الذين يطلبون المدد من الأموات ከአምዋቶች መደድ እርዳታን እግዚአብሔርን የሚፈልጉ ويستغيثون بهم يقولون إن هذه الاستغاثة ليست شركا ሹብሃውን ሲዘጉ ሽርክ አይደለች ይላሉ አሉ። وذلك ሽርክ ያልሆነችበት ምክንያት بدليل قصة جبريل عليه السلام مع إبراهيم عليه السلام የጅብሪልንና የኢብራሂምን عليهما الصلاة والسلام ቂሳ ያመጣሉ ይላሉ። حينما ألقي في النار فإن جبريل جاء إلى إبراهيم። እንግዲህ መትኑን ልቀራ አካባቢ ያሸባብ መግቢያ ያልኩት ነገር አለ። فإن جبريل ይላሉ ሻሪህ جاء إلى إبراهيم ጅብሪል عليه السلام ወደ ኢብራሂም عليه السلام መጣ። كما يروى ይሄ ምን ይባላል ብያለሁ ያሸባብ መግቢያ ላይ ሲገት አተምሪድ አባባሉ ምን ላለመሆኑ ትክክል ላለመሆኑ አሰር የሚገለጽበት አባባል ከማ ዩሩዋ ነው እያሉ ያሉ። طيب ስለዚህ አሰሩ አልሰበተም ብለን ይሄንን አሰር ማን እንዳወሩት ቅድም ተናግረን ኢብኑ ጀሪር አጠበሪ في تفسيره لآيات الأنبياء 24663 ቁጥር ዘክረውታል ብለናል። من الأئمة البغوي في تفسيره ضعيف ነው ብለውታል። አሰሩ በገዊ ተፍሲር አላቸው ተፍሲራቸው። كذلك القرطبي في تفسيره ضعفه وكذلك الحافظ ابن كثير في كتابين من كتبه في تفسيره للقرآن العظيم تفسير القرآن العظيم ይባላላቸው እሱ ላይ ضعيف ነው ብለዋል። وكذلك في البداية والنهاية كذلك شيخ الإسلام ابن تيمية رحمه الله في مجموع الفتاوى አይሰብትም ብለዋል አሰሩ። وكذلك الحافظ ابن رجب جامع العلوم والحكم የሚባል አርበዒን ነወዊያንና የእሳቸውን ተቲማ አስር አላቸው። እሱን የሸረሑበት ሙፊድ የሆነ ኪታብ አላቸው። እሱ ላይ አሰሩ እንደማይሰብት አሁን ያልናቸው አይማዎች አብራርተዋል። ለዛ ነው ከማ ዩርዋ ያሉት። ጠይብ ስለዚህ አንደኛ አሰሩ አይሰብትም ካልን የለም ጭራሹን ከናካቴው አሰሩ የለም ከሌለ ከተዓብዳን ብለናል። على فرض صحته كما يروى የሚሉት ይሄንን ለመጠቆም ነው ብለናል። فقال جبريل لإبراهيم عليه السلام هل لك من حاجة አላቸው። يعرض عليه المساعدة لإنقاذه ጅብሪል ይሄን በማለት ሙሳዓዳ እርዳታ ማበርከት ፈልጎ ከዚህ እሳት ነጃ ለማውጣት ኢብራሂምን እርዳታ ማበርከት ፈልጎ ከኔ የምትፈልገው ሐጃ አለ ወይ ብሎ ኢብራሂምን ጠየቃቸው አሉ። ወጅብሪል عليه السلام لا شك ذو قوة عظيمة በጣም ከባድ የሆነ ኃይል ባለቤት መሆኑ ጅብሪል ምንም አያጠራጥርም አሉ። وعنده قدرة على إنقاذ إبراهيم ኢብራሂምን ከዛ ለማውጣት ችሎታ አለው። وقد وصفه الله سبحانه وتعالى فقال ذي قوة عند ذي العرش مكين በማለት አላህ سبحانه وتعالى ወስፎታል። وفي الآية الأخرى ذو مرة ذو مرة في أحد تفسيريه ذو قوة ማለት ነው ተብሎ ተፈስሯል። ذو حسن ተብሎም ተፈስሯል። አሁን ذو قوة ባል يعني قوة فعرض جبريل على إبراهيم فعرض جبريل على إبراهيم أن يساعده في إخراجه من هذه الشدة አሁን ካጋጠማቸው ጭንቀት ለማውጣት እግዣኛን አቀረበ ጅብሪል አሉ። فلما كان إبراهيم عظيم الثقة بالله سبحانه وتعالى بالله ያላቸው እምነት ከባድ ለመሆኑ قال له أما إليك فلا ሲቃቸው በአላህ ያጀባብ በጣም ከባድ ነው። እኔ في ذات الله ለአላህ ብዬ ነው እንደምደረገው ካንተ የምፈልገው ሐጃ የለኝም። ወአማ ኢለላህ ፈነዓም ወደ አላህ ከሆነ ነዓም አሉ። ምን አሉ? في الحديث الصحيح የሰበተ حسبنا الله ونعم الوكيل። ኢብራሂም እሳት ላይ ሲጣሉ ብለዋታል። ረሱሉም عليه الصلاة والسلام مع أصحابه رضوان الله عليهم إن الناس قد جمعوا لكم ሲሏቸው ለማስፈራራት فقالوا حسبنا الله ونعم الوكيل በቂያችን አላህ ነው። በቂያችን ደግሞ በጣም እኛ የምንመካበት ጌታ በጣም ያማረ ጌታ ነው። እሱ ለጥላት አሳልፎ አይሰጥኝም አሉ። አልሰጣቸውም አሳልፎ። قالوا حرقوه قلنا يا نار كوني بردا وسلاما على إبراهيم في هذا الكون يا شباب ሰማይ የአላህ ሰማይ ነው። መሬት የአላህ መሬት ነው። ውሃ፣ ንፋስ ያሉ ፍጡራኖች በሙሉ የአላህ ናቸው። ስለዚህ አላህ ሲያዛቸው ብቻ ነው የሚንቀሳቀሱ። በአላህ ተድቢር ስር ናቸው። እሳት ከአላህ ፍቃድ ውጭ የምትበላ በነበረ ኢብራሂምን ትበላ ነበር። ቀይዱን ብቻ ነው የበላችሁ ብለናል ካሁን በፊት። አስረው ነው እንደዚህ በግድብረት እግራቸውን ጠፍረው አስረው ጣሏቸው። ዊሳቃቸውን ገመዳቸውን ብቻ በላች። አላህ ምን ስላላት يا نار كوني بردا وسلاما على إبراهيم። ለዚህ ያጀበብ التوكل بالله والثقة بالله والتوكل على الله مهم ነው። ተውሂድ ማለት በምላስ ብቻ አይደለም፣ ተግባራችን ያጀበብ ወደ አላህ በአላህ ያለን ثقة ከባድ መሆን ያስፈልገዋል። أنا عند ظن عبدي بي ይላል አላህ Subhanahu Wa Ta'ala في الحديث القدسي። እንደ ጠረጠራችሁኝ ነኝ እኔ። አላህ ይረዳናል ካልን ይረዳናል። ወደ ሌላ ውልምም ውልምም የምንል ከሆን እየተወላመምን እንኖራለን። ስለዚህ ኢብራሂም عظيم الثقة بالله ስለሆኑ የጅብሪልን ሙሳዓዳ አልፈልግም አሉ። አላህን ግን ነዓም ብለው حسبنا الله ونعم الوكيل አሉ። فإبراهيم عليه السلام لم يرد أن يطلب من مخلوق أن ينقذه من هذه الشدة። ከተፈጣሪ ጅብሪል ፍጡር ነው። ፍጡር ከዚህ ጭንቀት እንዳወጣቸው አልፈለጉም፣ መጠየቅ አልፈለጉም። ሳይጠይቁም ሲጠየቁም መኽሉቅ እንዳግዛቸው ስላልፈለጉ ወኢነማ ተወጀሀ ኢላ ረቢህ ወደ አላህ ነው ያመሩት። ከማ صح في الحديث أنه قال حسبنا الله ونعم الوكيل። ረሱሉ ሰዓት ላይ ሲጣሉ ኢብራሂም ዓለይሂ ሰላም حسبنا الله ونعم الوكيل ብለዋል የሚል 4562ኛ ሐዲስ ቡኻሪ في كتاب التفسير ዘግቦታል ይላል። ስለዚህ فهذا من باب التوكل على الله سبحانه وتعالى አላህ ላይ ከመመካት ነው የሚቆጠረው ይሄ። وتفويض الأمر إليه ነገሮችን ሁሉ ወደ አላህ ማስጠጋት አለብን። ያሸ ሐዲስ ኢብኑ አባስ ካሁን በፊትም ብዙ ብለነዋል። واعلم أن الأمة لو اجتمعت على أن ينفعوك بشيء لم ينفعوك إلا بشيء قد كتبه الله لك ولو اجتمعوا على أن يضروك بشيء لم يضروك إلا بشيء قد كتبه الله عليك رفعت الأقلام وجفت الصحف። ስለዚህ يا شباب ሁሉም ነገር የአላህ ፍጡር ነው። አላህ እንዲጠቅምህ ከሻ ይጠቅሙሃል ሰዎች፣ አላህ እንዲጎዱ ከሻ ደግሞ ይጎዱሃል እንጂ በራሳቸው አላህ ሳይሻው የሚደርስብን ነገር የለም። ይሄንን ካወቅ በቀልባችን ከሰፈነ الخوف من غير الله والرجاء من غيره የለም። ምንፈራውም አላህን ይሆናል፣ ምንከጅለውም አላህን ይሆናል። ተወኩላችን ሲቃችን በአላህ ይሆናል። በአላህ ومن يتوكل على الله فهو حسبه። አላህ ከበቃህ ወላሂ አላህ አንተን ነስር ከፈለገ إن ينصركم الله فلا غالب لكم وإن يخذلكم فمن ذا الذي ينصركم من بعده። አላህ ሰውየውን ካዋረደው ካልረዳው የሚረዳው ረጅ የለው። ስለዚህ አላህ Subhanahu Wa Ta'ala እሱ ብቻ መያዝ አለበት። እኔን ብቻ አምልኩኝ፣ በእኔ ብቻ ተመኩ፣ እኔን ብቻ ጠይቁ ነው አላህ Subhanahu Wa Ta'ala የሚለው። እሱ በሚለው መንቀሳቀስ አለብን ነው። طيب وهذه صفة أكمل الخلق إيمانا حيث إن إبراهيم رفض مساعدة المخلوق وقبل مساعدة الخالق። أكمل الخلق إيمانا እንግዲህ በዛ ሰዓት እሳቸው ናቸው የእሳቸው ባህሪ ነው ይሄ ይላሉ። ከመኽሉቅ ሙሳዓዳን አልፈለጉም መልሰዋል። ከፈጣሪ ግን ሙሳዓዳን ተቀብለዋል። لأن مساعدة المخلوق فيها منة። መኽሉቅ ያ ሸባብ አንድ ነገር ቢያበረክትልህ ከሚና አታልፍም፣ ይንበጣደቅብሃል። ይሄን አድርገንልህ ይሄን አድርገንልህ እኛ ባንኖር አትኖርም ነበር። وبالذات في هذه العصور المتأخرة አብዛኛውን ሰዎች ሊላህ ብለው የሚያግዙ ሰዎች የሉም አንልም። አላህ ዒባዶች አሉት፣ ግን ቂላ የሆነ ሰው ሲያግዝህ የሆነ ነገር ይፈልጋል። ሐታ አንተ እንኳን በሌላ ሰዓት እሱ ካንተ የሚፈልገው ነገር ኖሮት ጠይቆ የማይመችህ ሆኖ ሳይመችህ ቀርቶ ባታረግለት የሚለው ነገር አለ። ወላሂ የሚለው ነገር አለ ያጀባ። ስለዚህ የሰዎች ሙሳዓዳ ፊሃ ሚና፣ የማንኛውም የመኽሉቅ ሙሳዓዳ ሚና አለበት። ወሓጀቱን ኢለል መኽሉቅ ፊሃ ሚነቱን ወሓጀቱን ኢለል መኽሉቅ። አንደኛ ቢያግዝህ ይንበጻደቅብሃል። እንደገና ደግሞ ወደ ፍጡር መፈለግም አለበት። ወደ ፍጡር መፈለግም ፊሃ መንቀሷ። ወሙሳዓደቱ الخالق سبحانه وتعالى لا منة فيها لغير الله፣ ያው ፈጣሪህ ነው ሚና በሱ ላይ። وهو فضل من الله سبحانه وتعالى. وجبريل عرض على إبراهيم شيئا يقدر عليه وهو عرض من حي حاضر قادر። حي ነው ጅብሪል፣ حاضر ነው፣ መጥቶ ነው ይሄን እያላቸው ያለው ለኢብራሂም عليه السلام። እንደገና ይችላል ማድረግ አላህ ቢያዘው። كما يعرض الغني على الفقير مساعدته بالمال መትን ላይ እንዳሳለፍን። وليس هذا من جنس الاستغاثة بالأموات أو الغائبين በሙታኖች ወይም ቅርብ በሌሉ ሰዎች ሩቅ ርቀት ላይ ባሉ ሰዎች እስቲጋሳ እንደመፈለግ አይደለም። الذين يستغيث بهم القبوريون ቁቡርዮች እንግዲህ ወይ በጋኢቢን ነው የሚታገዙት ወይ ደግሞ ሞቶ በተቀበረ ሰው። فإن الأموات لا يستغاث بهم ولا يقدرون على ما طلب منهم ولا يسمعون دعاء من دعاهم كما قال تعالى قل ادعوا الذين زعمتم من دونه።
በዑቀላ ነው የሚለው የሚያመጣቸው አላህ Subhanahu Wa Ta'ala። ከአላህ ሌላ የሞገታችሁን የአላህ ሹረካዎች ናቸው እያላችሁ የምትሞግቷቸውን ጥሯቸው እስኪ በላቸው ይላል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ላ የምሊኩነ ሚስቃለ ዘራ የብናኝ ያህል አይመልኩም። ዘራ ማለት ጉንዳን ብለው የሚፈስሩ አሉ። ሌላው ተፍሲር በዚህ በሹባክ ወይም በመስኮት ፀሐይ ሲገባ የሚታይ ነገር አለ ያሸባብ ባዶውን አይታይም። ፀሐይ ስትወጣ የምታየው ብናኝ አለ እሱ ማለት ነው። እሱን ታህል አይመልኩም ይላል። في السماوات ولا في الأرض በሰማያትም ቢሆን በምድራት ያንን ያህል የሚመልኩት ነገር የላቸው። وما لهم فيهما من شرك በሰማይም ምድርም ላይ አላህ ጋር ሸራካ የላቸው። وما له منهم من ظهير ከነሱም አላህ ረዳት የለውም። አላህ ረዳት አያስፈልገውም። ولا تنفع الشفاعة عنده አላህ ዘንድ ምልጃ አትጠቅምም إلا لمن أذن له ለፈቀደለት ሰው ቢሆን እንጂ አላህ ከፈቀደ በኋላ አላህ ከመሽፉዕ ፊህ አው ከመሽፉዕ ለሁ ከወደደ በኋላ እንጂ ዝም ብሎ እንደፈለገ አይደለም። ሸፋዓም በአላህ ውደታና በአላህ ፍቃድ ነው ይላል። በሌላ አንቀጽ ወቃለ ተዓላ ዛሊኩም አላሁ ረቡኩም ይላል። የአላህን ባዕዱ አውሳፊህን ከዘከረ በኋላ ያሃችሁ አላህ ነው አለ። ረቡኩም የእናንተ ጌታ የሆነ ለሁል ሙልክ ንግስና ለሱ ብቻ ነው። ይሄ ለሁ ያለው አልሙልኩ ካለው መቀደሙ ሐስርና እህቲማምን ይመራል ይላል። ወለዚነ ተድዑነ ሚን ዱኒሂ ከአላህ ሌላ የምትጠሯቸው የምታመልኳቸው አካሎች ማ የምሊኩነ ሚን ቂጥሚር ቂጥምር ያህል አይመልኩም ይላል አላህ Subhanahu Wa Ta'ala። ቂጥሚር ማለት ያ ሸባብ ተምር እንግዲህ ሁላችንም እንበላለን። በተለይ ረመዳን ላይ በለህ የሚባል አይነት አለ። የተምር ደረቁ ማለት ነው። እዚህ እርጥቡ ላይ ግልጽ ላይሆን ይችላል። ደረቁ ተምር ስትበላው ውስጡ ነዋ አለ። ደረቁ ማለት ነው፣ አጥንቱ እሱ ነዋ ይባላል። እሱ ላይ ሶስት ነገሮች አሉ ያ ሸባብ፣ ሶስቱም ቁርአን ላይ ተዘክረዋል። አንዷ ይህች ናት፣ ቂጥሚር። ቂጥሚር ማለት በዚህ በምትበላውና በፍሬው መካከል ሊፋፋ በይዳ ረቂቃ፣ ከሚበላውና ከፍሬው መካከል ይሄን ፍሬውን የምትሸፍን ነጭ ሊፋፋ አለች። እሷ ምን ትባላለች በአረበኛ? ቂጥሚር። በአማርኛ ላአድር ቂጥሚር ማለት እሷ ነው። ያችን ታህል እንኳን አይመልኩም። ሌላ ሁለተኛ ነቂር ይላል አላህ Subhanahu Wa Ta'ala። ሌላም ወላ ይዝለሙነ ነቂላ ነቂራ ፈቲላ። ኑቅራ ማለት ደግሞ በጀርባዋ ዙሪያ ስታየው የተምሩን ፍሬ ነዋውን ጀርባዋ ላይ እንደዚህ አለች፣ ነጥባ ነገር አለች፣ እንደዚህ ጎርጎድ አለች። እሷ ምን ትባላለች? ነቂር። ያችን ታህል ሰዎች ከስራቸው አይበደሉም፣ እኛ ዘንድ በደል የለም ነው የሚለው አላህ Subhanahu Wa Ta'ala። አሁን አይመልኩም ነው ቂጥሚር ታህል። ሌላው ተምር ፍሬው እንደዚህ ስታየው ሸለቆ ነገር አለው፣ በፊት ለፊት ጎድጓዳ አለው፣ ዋዲ አለው። ያገባ እዛ ዋዲው ላይ የምትጋደም ክር አለች። እሷ ፈቲል ትባላለች። ፈቲል፣ ቂጥሚር፣ ነቂር ሁሉም ያለው የት ላይ ነው? في نوى واحدة። ስለዚህ አተምር ረሱሉ عليه الصلاة والسلام شبهها بالمؤمن የሚወድቅ ነገር የለም ከተምር ብለዋል ረሱሉ عليه الصلاة والسلام። ተምር ይሄ ዛፉ ምሰሶ ይሆናል፣ ግድግዳ ይሆናል፣ ጎረቤው ሰቅፍ ይሆናል። ይሄ ደግሞ እንትኑ ላባው ቅጠሉ ደግሞ እየታቱ ምንጣፍ ይሆናል። ፍሬው ራሱ ተፈጭቶ ለግመል ቀለብ ይሆናል። ያሸባብ لا يسقط منها شيء ተምር ሙእሚንም እንደዛ ነው ብለዋል። ሙእሚን ያ ሸባብ የሚሰቅጥ ነገር የለውም። ኢማናችንን ከጠበቅን አላህ እንዳለን የምንንቀሳቀስ ከሆን ሙእሚን የሚወድቅ ነገር የለውም። ሁሉም ነገር ጠይብ ነው። አልሙእሚን ጠይብ። ስለዚህ ጠይቦች አላህ አድርገን እና ይህንን ያህል እንኳን አይመልኩም ይላል። إن تدعوهم لا يسمعوا دعاءكم ስትወተውት ስትለፈልፍ ብትኖር ጥሪህን አይሰሙህም ይላል አላህ ነው የሚለው። ولو سمعوا ما استجابوا لكم فرضا ቢሰሙ እንኳን አዎንታዊ መልስ መስጠት አይችሉም። ስለዚህ አላህ Subhanahu Wa Ta'ala እኔን ጥሩኝ ادعوني أستجب لكم وإذا سألك عبادي عني فإني قريب أجيب دعوة الداعي። من العجائب ይህች አያ አንቀጽ የመጣችው بين آيات الصوم ነው ይላሉ። እንግዲህ ቁርአን ላይ አላቃ ካለ ስለ ጾም እየተናገረ መካከል ላይ وإذا سألك عبادي عني فإني قريب أجيب دعوة الداعي إذا دعاني فليستجيبوا لي وليؤمنوا بي لعلهم يرشدون لنا يواصل في أحكام الصوم وحل لكم ليلة الصيام الرفث إلى نسائكم። ስለዚህ ጾምና ዱዓ በጣም አላቃ እንዳለው ከዛ አያ እንረዳለን ይላሉ። ሷኢም በተለይ ረመዳን ላይ ዱዓ للصائم ዱዓ ኢፍጣሩ ላይ አላህ Subhanahu Wa Ta'ala የሚቀበለው ዱዓ አለ ብለዋል። ስለዚህ ነድዑ አላህ አልሐይ አልቀዩም አላህን ነው መማፀን መለመን ያለብን፣ መመካት ያለብን በሱ ላይ ነው። መጸለይ እሱን ነው። ከሱ ውጭ ያለ ማንም ሊለመን አይቻልም። ያሸብ በህይወት ያለ አሁን እንዳልነው ከሆነ ቅርብህ ከሆነ ሄደህ ሰላህ የምጠረጥረው ሰው ከሆነ ሰላሁ ሸርጥ ነው። ያሸብ ማን ረሳው ነገር ሰውየው ዱዓ አድርግልኝ የምትለው ሰውዬ ምን መሆን አለበት? ወለይሰ ኩሉ መን ቂለ ዐንሁ አነሁ ሳሊህ የኩኑ ሳሊሐን። ብዙ ሰዎች ያሸባብ አዋሙ ህብረተሰቡ ጃሂል መሆኑን ተጠቅመው ህብረተሰቡን የሚበዘብዙ አካሎች አሉ። ከነሱ መጠንቀቅና መራቅ ያስፈልጋል። ስለዚህ ሪሳላዋ ወደ ማለቋ ናት። አላህ በሰማነው እንጠቀም አላህ ያርገን። ነክተፊ ቢሃዛ القدر والله سبحانه وتعالى أعلم. صلى الله وسلم على نبينا محمد.